ኡፍ ፍቅር የት ሄዳ ነው እንግዲህ? እኔ ራሴ ኡፍ የት ገብታ ነው? እኔ ስመጣ እንኳን
ፀጉሬን ረፍ እንዴ! አንተ አሰመንከኝ እንዴ!
የምን ድምፅ ነው?
አንተ ፀጉሬን ረፍ ጡቴን እንዴ! አንተ እረፍ። አንተ ገና ነህ፣ እሺ ገና ነህ አንተ እረፍ እረፍ። ጡቴን እንዴ! አንተ ደግሞ ትራገጣለህ።
ፀጉሬን ለቀኝ።
አንተ አትርገጠኝ። አንተ ተመንከኝ አትርገጠኝ። የኔ ቆንጆ።
ጡቴን ወይኔ ፈጣሪ፣ ለእኔ ሲሆን እኮ ጡት እንኳን አስነክተኝ አታውቅም። ቆይ እቺንም አገል እንዴት ግን ዳንኤል የገዛ ጓደኛዬ። ለነገሩ ምን ያርግ ምን ያርግ? ወይኔ ቆይ እስኪ ምን ታረጊ?
እረፍ ጡቴን እንዴ! አንተ
እኔ እየለፋሁ እመጣለሁ፣ አንቺ ከማንም ጋር እዚህ። ወይኔ
አንተ ደግሞ ትራግጣለህ እንዴ? አንተ አትርገጠኝ። አንተ ተመንከኝ አትርገጠኝ። የኔ ቆንጆ።
አልገባም። ወይኔ እኔ እዚህ የትም የትም እሯሯጣለሁ፣ እሷ እዚህ ከማንም ወንድ ጋር። ኧረ ወይኔ ኧረ ወይኔ ኧረ ወይኔ!
አንተ ፀጉሬን ረፍ እንዴ! አንተ አሰመንከኝ እንዴ! አንተ ፀጉሬን ረፍ ጡቴን እንዴ! አንተ እረፍ። አንተ ገና ነህ፣ እሺ ገና ነህ አንተ እረፍ እረፍ ጡቴን እንዴ! አንተ ደግሞ ትራግጣለህ እንዴ? አንተ አትርገጠኝ። አንተ ተመንከኝ አትርገጠኝ። የኔ ቆንጆ።
ከናቲ ጋር እርግጠኛ ነኝ ናቲ ነው። እርግጠኛ እሱ ነው የኔ ሚስት ላይ እንደዚህ እንደዚህ የኔ ሚስት የሆነ ቀን ቤት መጥቶ ምንድን ነው ያለው? ሚስት እኮ በጣም ነው የምታምረው። ወይኔ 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 ከገዛው ጓደኛዬ ጋር ከናቲ ጋር ነው አልጋው ላይ። ወይኔ ኧረ ይሄማ ናቲ አይደለም። አለና አይ ይሄማ የናቲ ድምፅ አይደለም። ዳንኤል ዳንኤል እኔ ቤት። አዎ አዎ፣ የዳንኤል ድምፅ ነው። የዳንኤል ድምፅ ነው። ወይኔ አዎ እሱ ነው። ምክንያቱም ባለፈው የዓመት በዓል ጊዜ ቤት መጥቶ ሚስት ዶሮዋ ጥሩ ነው፣ ስለዚህ ዶሮዋ ጥሩ ከሆነ ደግሞ እንትን ወይኔ ወይኔ ዳንኤል፣ አዎ የዳንኤል ድምፅ ነው። ወይኔ ሚስቴ የገዛ አልጋዬ ላይ ከሌላ ወንድ ጋር የኔ ምን ሆነ? እኔ እኮ በስራ ስለሚደክመኝ እኮ ነው ብዙ። ወይኔ
አንተ ፀጉሬን ረፍ እንዴ! አንተ አሰመንከኝ እንዴ! አንተ ፀጉሬን ጡቴን እንዴ!
እግሬ እነዚህ ድማ
አንተ ገና ነህ፣ እሺ ገና ነህ።
በቢላ ደህና አድርጌ ሆዱ ላይ እንደዚህ ወጓለሁ። እሷንም እዚህ አርጄ ቂጡን ነው ወጋለ። መጣሁልህ መጣሁልህ መጣሁልህ። ቆይ አንተ ተበላ ሁለት እንዴ እንዴ
አንተ ቢላውን አስቀምጠው ያማል።
እንደ ኢንዶሚን በ3 ደቂቃ ልጅ አስወለደሽ። ይኸውልሽ ዛሬ ታስወጫለሽ 2000 ነው እንደዚህ ይገልሻል። አንቺ በእኔ ላይ የት አለ አስወጪው፣ አስወጪው የት አለ አስወጪው።
ማንን?
አንቺ ልጅ ዛሬ ከማን አባሽ የወለድሽው?
ኧረ ቢላውን ወደዛ አድርግ በእናትህ።
በ3 ደቂቃ ወለድሽ።
ምንድን ነው የምታወራው?
ዝም በይ። ጦቴ ፀጉሬን እግሬን ስትይ የነበረው ማን ነው? አስወጪው የት አለ?
ኧረ በእናትህ አንተ
አንቺ አስወጪው አስወጪው።
አንተ ቢላውን ወደዛ አድርገው።
ወይ ልጅ የት አባሽ የት አለ? የት አለ ያስወለደሽ? በ3 ደቂቃ ውስጥ አንቺ በ3 ደቂቃ ዝም በይ።
ቢላውን አንተ ወደዛ ወይኔ ጉዴ ፈላ።
በ3 ደቂቃ ውስጥ የት አለ?
ዘርግ
አውጪው። የት አለ? አስወጪው። የማን ነው?
ጉዴ ፈላ።
ናውጣ ናውጣ።
አንተ በእናትህ ቢላውን ወደዛ አድርግልኝ።
የት አለ? የት አለ? የት አለ? አስወጪው። የት አለ ጎረምሳው?
ቢላውን ዞር
ዳንኤል የት አለ? አንቺ ዳንኤልን አይደል ጡቴን እግሬን ስትይ ነበር በአንዴ ያስወለደሽ በ3 ደቂቃ ውስጥ። ና የት
ምንድን ነው የምታወራው? ስለምን ዳንኤል ነው የምታወራው? ዞር በል ወደዛ።
ዝም በል የአባት ቢጤ ዝም በል። የት አለ? አስወጪልኝ አንቺ ልጅ።
እንዴ ምን ሆነህ ነው?
የማን የኔ ልጅ አይደለም። አፍንጫ አይኔን አይመስልም። የማን ልጅ ነው?
አንተ የእንትና ልጅ እኮ ነው። ዞር በል ወደዛ፣ ቢላውን ዞር አድርገህ።
እየዋሸሽኝ ነው። የት አለ? የማን ነው? የማን ልጅ ነው?
እሺ ዞር አድርገህ ቢላውን ዞር አድርገህ እነግርሃለሁ።
ያምሃል እንዴ አንተ? በጸባይ ትጠይቀኝም እንዴ?
እኮ የማን ነው? ተናገሪ።
ዞር በል እዛ በእናትህ።
ተናገሪ።
እንዴ ወይኔ ጉዴ ፈላ ዛሬ። አንተ ቢላውን እንዴ የእነ ስምረት ልጅ ነው።
ልጁ የማን ነው? ልጁ የማን ነው? ስምረት?
ስምረት በቀደም የልደቱ። በስመ አብ እንዴ! ምን አይነት ልጅ ነው? እግዚአብሔር በስመ አብ አስደነገጥከኝ። እኔ ቢላውን እንደዛ ጣል በእናትህ ጅል።
ማንም የለም።
ማንም የለም። ምንድን ነው የምታወራው?
እና ይሄ ሲያድግ ጡትሽ ምን ያደርገዋል?
መንጫወት አይችልም እንዴ ልጁ? ወደዚህ ሂድ በእናትህ። በስመ አብ አስደነገጥከን እኮ።
ግን እርግጠኛ ነሽ የስምረት ልጅ ነው? ማንም የለም፣ ማንም የለም።
ይሄ እኮ የሆነ ሲያስጠላ። አንተ ሁሌ እንደዚህ መሆን አይሰለችክም እንዴ? ምን አይነቱ ነው በእግዚአብሔር?
Yeah, so we gon' be.
አሪፍ ነው። የኔም ሳምንት ጥሩ ነበር። ያው ምንም አይልም።
መች ጠየቀች?
አይ ጥሩ ጠይቃኝ አታውቅም። እኔ ነኝ ብዙ ጊዜ እመልስላት። አይ ያለ
መንገድ ላይ ሰው ስታገኝ እግዚአብሔር ይመስገን እያሉ እንደማለፍ እኮ ነው።
አያችሁ፣ አሁን ይሄ ምን አለ ቢኖር ምን አለ በጣም ደህና ነው። ለማንኛውም አይ እኔ አሁን እና ብዛ እንተዋወቃለን። እሷ በውስጥ ነው የምትጠይቀኝ ብዙ ጊዜ።
እንግባባለን።
እና ጥሩ ነበር ሳምንቱ። ለዚህ ነው አሪፍ ነው። ያው በስራም አይደለም ብቻ በሆኑ በሆኑ ነገሮች ነው ያለፈው እና ግን ከዛ ከኔ ሳምንት በላይ የሀገሪቱ ሳምንት በጣም የሚያስጠላ ጊዜ ነው ያለው። ምናልባት አሁን ዘና በይ ፕሮግራም ዘና የሚያደርግ ፕሮግራም ስለሆነ ነው እና እኔ እንደውም ፕሮግራሙን ወደ ትራጀዲ እንዳልቀይረው በማለት ነው በጣም ብዙ ጊዜ እየመጣው comment መስጠት ጀምሬያለሁ። ግን መናገር ግድ አለብን። አንዳንዴ መዝናናትም በቅጥ ሲሆን ማለት ጥሩ መንፈስ ሲኖር ጥሩ ነው። እኔና አንቺ አሁን እዚህ ጋር መሳቃችን ምናምን ያለው ከጀርባ ያለው ነገር ጥሩ ካልሆነ በጣም አጸያፊ ነው እና ሳምንትም የሆነች ነገር አንስተን አውርተናል። በዚህ ሳምንት እስኪ ምንድን ነው የታዘብሽው በእናትሽ?
Yeah, so we gon' be.
ኡፍ። ፍቅር የት ሄዳ ነው እንግዲህ? እኔ ራሴ ኡፍ፣ የት ገብታ ነው? እኔ ስመጣ እንኳን
ፀጉሬን ረፍ እንዴ! አንተ አሰማንከኝ እንዴ!
የምን ድምፅ ነው?
አንተ ፀጉሬን ረፍ ጡቴን እንዴ! አንተ እረፍ። አንተ ገና ነህ፣ እሺ ገና ነህ አንተ እረፍ እረፍ። ጡቴን እንዴ! አንተ ደግሞ ትራገጣለህ።
ፀጉሬ ለቀቅ።
አንተ አትርገጠኝ። አንተ ተመንከኝ አትርገጠኝ። የኔ ቆንጆ።
ጡቴ ወይኔ ፈጣሪ፣ ለእኔ ሲሆን እኮ ጡት እንኳን አስነክተኝ አታውቅም። ቆይ እቺንም አገል እንዴት ግን ዳንኤል የገዛ ጓደኛዬ ለነገሩ ምን ያርግ ምን ያርግ? ወይኔ ቆይ እስኪ ምን ታረጊ?
እረፍ ጡቴን እንዴ! አንተ
እኔ እየለፋሁ እመጣለሁ፣ አንቺ ከማንም ጋር እዚህ። ወይኔ
አንተ ደግሞ ትራግጣለህ እንዴ? አንተ አትርገጠኝ። አንተ ተመንከኝ አትርገጠኝ። የኔ ቆንጆ።
አልገባም። ወይኔ እኔ እዚህ የትም የትም እሯሯጣለሁ፣ እሷ እዚህ ከማንም ወንድ ጋር። ኧረ ወይኔ ኧረ ወይኔ ኧረ ወይኔ።
አንተ ፀጉሬን ረፍ እንዴ! አንተ አሰማንከኝ እንዴ! አንተ ፀጉሬን ረፍ ጡቴን እንዴ! አንተ እረፍ። አንተ ገና ነህ፣ እሺ ገና ነህ አንተ እረፍ እረፍ ጡቴን እንዴ! አንተ ደግሞ ትራግጣለህ እንዴ? አንተ አትርገጠኝ። አንተ ተመንከኝ አትርገጠኝ። የኔ ቆንጆ።
ከናቲ ጋር እርግጠኛ ነኝ ናቲ ነው። እርግጠኛ እሱ ነው የኔ ሚስት ላይ እንደዚህ እንደዚህ የኔ ሚስት የሆነ ቀን ቤት መጥቶ ምንድን ነው ያለው? ሚስት እኮ በጣም ነው የምታምረው። ወይኔ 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 ከገዛው ጓደኛዬ ጋር ከናቲ ጋር ነው አልጋው ላይ። ወይኔ ወይኔ። ኧረ ይሄማ ናቲ አይደለም። አለና አይ ይሄማ የናቲ ድምፅ አይደለም። ዳንኤል ዳንኤል እኔ ቤት። አዎ አዎ፣ የዳንኤል ድምፅ ነው።
የዳንኤል ድምፅ ነው። ወይኔ ጉዴ! አዎ እሱ ነው። ምክንያቱም ባለፈው የዓመት በዓል ጊዜ ቤት መጥቶ ሚስት ዶሮዋ ጥሩ ነው፣ ስለዚህ ዶሮዋ ጥሩ ከሆነ ደግሞ እንትን ወይኔ ወይኔ ዳንኤል፣ አዎ የዳንኤል ድምፅ ነው። ወይኔ ሚስቴ የገዛ አልጋዬ ላይ ከሌላ ወንድ ጋር የኔ ምን ሆነ? እኔ እኮ በስራ ስለሚደክመኝ እኮ ነው ብዙ። ወይኔ
አንተ ፀጉሬ እንዴ! አንተ አትንካኝ እንዴ! አንተ ፀጉሬ ጡቴ እንዴ!
እግሬ እነዚህ ድማ
አንተ ገና ነው፣ ገና ነው።
በቢላ ደህና አድርጌ ሆዱ ላይ እንደዚህ ወጓለሁ። እሷንም እዚህ አርጄ ቂጡን ነው ወጋለ። መጣሁልህ መጣሁልህ መጣሁልህ። ቆይ አንተ ተበላ ሁለት እንዴ እንዴ
አንተ ቢላውን አስቀምጠው ያማል።
እንደ ኢንዶሚን በ3 ደቂቃ ልጅ አስወለደሽ። ይኸውልሽ ዛሬ ታስወጫለሽ 2000 ነው እንደዚህ ይገልሻል። አንቺ በእኔ ላይ የት አለ አስወጪው፣ አስወጪው፣ የት አለ?
ማንን?
አስወጪው። አንቺ ልጅ ዛሬ ከማን አባሽ የወለድሽው?
ኧረ ቢላውን ወደዛ አድርግ በእናትህ።
በ3 ደቂቃ ወለድሽ።
ምንድን ነው የምታወራው?
ዝም በይ። ጦቴ ፀጉሬን እግሬን ስትይ የነበረው ማን ነው? አስወጪው፣ የት አለ?
ኧረ በእናትህ አንተ
አንቺ አስወጪው፣ አስወጪው።
አንተ ቢላውን ወደዛ አድርገው።
ወይ ልጅ የት አባሽ የት አለ? የት አለ ያስወለደሽ? በ3 ደቂቃ ውስጥ አንቺ በ3 ደቂቃ ዝም በይ።
ቢላውን አንተ ወደዛ ወይኔ ጉዴ ፈላ።
በ3 ደቂቃ ውስጥ የት አለ?
ዘርግ
አውጪው። የት አለ? አስወጪው። ማን ነው?
ጉዴ ፈላ።
ናውጣ ናውጣ።
አንተ በእናትህ ቢላውን ወደዛ አድርግልኝ።
የት አለ? የት አለ? የት አለ? አስወጪው። የት አለ ጎረምሳው?
ቢላውን ዞር
ዳንኤል የት አለ? አንቺ ዳንኤልን አይደል ጡቴን እግሬን ስትይ የነበረው በአንዴ ያስወለደሽ በ3 ደቂቃ ውስጥ። ና የት አለ?
ምንድን ነው የምታወራው? ስለምን ዳንኤል ነው የምታወራው? ዞር በል ወደዛ።
ዝም በል የአባት ቢጤ ዝም በል። የት አለ? አስወጪልኝ አንቺ ልጅ።
እንዴ ምን ሆነህ ነው?
የማን የኔ ልጅ አይደለም። አፍንጫ አይኔን አይመስልም። የማን ልጅ ነው?
አንተ የእነ እንትና ልጅ እኮ ነው። ዞር በል ወደዛ፣ ቢላውን ዞር አድርገህ።
እየዋሸሽኝ ነው። የት አለ? የማን ነው? የማን ልጅ ነው?
እሺ ዞር አድርገህ፣ ቢላውን ዞር አድርገህ እነግርሃለሁ።
እሺ የት አለ?
ያምሃል እንዴ አንተ? በጸባይ ትጠይቀኝም እንዴ?
እኮ የማን ነው? ተናገሪ።
ዞር በል ወደዛ በእናትህ።
ተናገሪ።
እንዴ ወይኔ ጉዴ ፈላ ዛሬ። አንተ ቢላውን እንዴ የእነ ስምረት ልጅ ነው።
ልጁ የማን ነው? ልጁ የማን ነው? ስምረት?
ስምረት በቀደም የልደቱ በስመ አብ እንዴ! ምን አይነቱ ልጅ ነው? በእግዚአብሔር በስመ አብ አስደነገጥከኝ። እኔ ቢላውን እንደዛ ጣል በእናትህ ጅል።
ማንም የለም።
ማንም የለም። ምንድን ነው የምታወራው?
እና ይሄ ሲያድግ ጡትሽ ምን ያደርገዋል?
መጫወት አይችልም እንዴ ልጁ? ወደዚህ ሂድ በእናትህ። በስመ አብ አስደነገጥከን እኮ።
ግን እርግጠኛ ነሽ የስምረት ልጅ ነው? ማንም የለም፣ ማንም የለም።
ይሄ እኮ የሆነ ሲያስጠላ። አንተ ሁሌ እንደዚህ መሆን አይሰለችክም እንዴ? ምን አይነቱ ነው በእግዚአብሔር።